ወጥቶ የቀረው
ለእናቱ አይደል ወይ?
እሻልል ቢለው ያን አንድ በሬ የጠመደለት ሞፈሩን ፈጠረ ደዋሉት። በእምቢታው ጸንቶ ጎጃም ከጎንደር ተሰውቶ ነው ያቆመው ሀገር።
ጤና ይስጥልኝ መላው የአማራ ሕዝቦች፣ እነሆ የድል ዜና የሚተላለፍላችሁ ፋኖ አሰግድ መረጃ ማዕከል ወይም ፋን ሚዲያ ነው። መልእክቱንም እንደሚከተለው አቀርብላችኋለሁ። በትናንትናው ዕለት በተደረገው ውጊያ ረቡዕ ገበያ መሽጎ በህዝባችን ላይ ሲቀልድ የነበረው የብልጽግና አራዊት ሰራዊት ቡድን በሰናና በአባ ጀሚ ብርጌድ፣ በበላይ ዘለቀ ብርጌድ፣ በንስር ተወርዋሪ ኮማንድ ሲቀጠቀጥ መዋሉ ይታወቃል። በመሆኑም ብርጌዶቻችን ባደረጉት እልህ አስጨራሽ ተጋድሎ ከጠላት ብዙ ሎጂስቲክ መማረኩንና በትናንትናው ዘገባችን ለመግለጽ ተሞክሯል። ይሁንምና በነበረው ውጊያ ከ60 በላይ እስረኞች በፋኖ ታፍነው መለቀቃቸው ደግሞ አጃይብ ነው። በየመንገዱ እያዝረከረከውና የተፍረከረከውን ቢሮ ሳይዘጋ የሄደው የአራዊት ሰራዊት ቡድን ሙሉ ሎጂስቲኩን ቢያስረክብም ፋኖ ትመስላላችሁ፣ ጸጉራችሁ አላማረኝም በማለት ከየሰፈሩ እየሰበሰበ ማጎሪያ ቤት አስገብቶ ሲደበድባቸው የነበሩ እስረኞች ነበልባሉ ፋኖ ደርሶ አስፈትቷቸዋል። በዚህ የተናደደው የጠላት ኃይል ከወይበይን ተነስቶ ረቡዕ ገበያ ከተማው እስከሚደርስ ድረስ ከ20 በላይ የንጹሐን ቤቶች እያቃጠለና እያወደመ ሄዷል። በፋኖ ሲመታና ሲሸነፍ በንጹሐን ላይ ደረቅ ብትሩን ማሳየት ልማዱ የሆነው የስርዓቱ ወንበር አስጠባቂ የጁላ አራዊት ሶስት የሚደርሱ ንጹሐንንም ረሽኗል። ከተረሸኑት አንዷ ሴት መሆኗ ደግሞ የበለጠ ልብ ያማል። በየቀኑ ጠላት እረፍት በመንሳት ሲጥሉ እንጂ ሲተኩሱ ለቅጽበት እንኳን ለአይን ሙሉ የማይታዩት ነበልባሎቹ የቀስተ ደመና ብርጌድ የፋኖ አባላት ከደብረ ኤልያስ ከተማ ወጣ ብሎ በሚገኘው የሳስር መገንጠያ ያለን ወንበዴ ቡድን በጠዋቱ ደፈጣ በመያዝ እንደ ጨጓራ ሲያራግፉት አርፍደዋል። ከተቀመጠበት ከተማ በወጣ ቁጥር መቀጥቀጥና መሸነፍ ልማዱ የሆነውን የብርሃኑ ጁላ ጦር ዛሬም እንደ ትናንቱ በቀስተኞቹ ድባቅ ተመቶ ተመልሷል። ከትናንት በስቲያም እንዲሁ ወደ ማርዘነብ አምርቼ የፋኖን ካምፕ እይዛለሁ ያለው ቀቢዘ ተስፋው የአብይ አህመድ የደም ግብር አስቀጣይ አራዊት ቡድን በቀስተ ደመናዎቹ ጦር አለንጋ ሲገረፍ ውሎ ሬሳውን ቁስለኛውን ይዞ ወደ ከተማ ተመልሷል። ህዝብን በማስገደድ የመራው የሚመስለው የካድሬና የሆድ አደር ስብስብ መንጋ ህዝቡን በማስገደድ ስብሰባ በማለት ከስራ ገበታቸው አስፈትቶ የውድቀት አጀንዳውን ሲያራምድበት ይውላል። ህዝቡ ግን አንዴ ልቡ ሸፍቷል። ግለሰቦች በሚነዙት የሆድ አደር ፖለቲካ የሚታለል ህዝብ እንደሌለ ልታውቁት ይገባል። አዲስ አብዮት፣ አዲስ ድል፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ፣ አዲስ ትውልድ በክንዳችን እና በአንደበታችን እንገነባለን። የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ሰባተኛ ክፍለ ጦር ቃል አቀባይ የተወሰደ። እንግዲህ መልእክቱ ይሄንን ይመስላል። እንደተለመደው ሁሌም ጊዜም እንደማስታውሳችሁ ዩቱባችንን በተቻለ መጠን like በማድረግ፣ share በማድረግ፣ comment በመስጠት እንድትተባበሩን፣ subscribe በማድረግ እንድትተባበሩን ደግሜ አሳስባችኋለሁ። አመሰግናለሁ።